ኦዶ እያደረግን እ እንዴ እየተጠቀምኩ እኮ ነው። ቀርጸሃል ሀላስ በደንብ ጠጣ።
ረሱል ሰለላሁ ዐለይሂ ወሰለም ጊዜ
ሰለላሁ ዐለይሂ ወሰለም
ግመላቸው ውሃ ጠምቷት
ፈለጓ የታለ? ይቻትና እኮ አዎ፣ ይታታል ፈለጓን።
ይቻትና ፈለጓ የግመሉ ፈለግ። ይሄ ደግሞ መታ ሲያደርጉት የፈለቀ ውሃ ነው።
ማሻአላህ ተባረክ።
ማንኛውም ሰው የሚጠጣው ነው። ኸይር ነው።
አልሐምዱሊላህ።
መጠጣት እንችላለን ማለት ነው።
ጠጣያ ታዲያ።
አዎ። እና ቢስሚላህ።
ቢስሚላህ ራህማን ራሂም። አይገርምም ግን እዚህ በረሃ ውስጥ የፏፏቴ ሲወርድ ማለት እ ከዚህ ከሰሃራ ውስጥ እንግዲህ ተመልከቱ። ይሄ ሰሃራ እንግዲህ ይኸውላችሁ ይሄ ተምር ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አስሃቦቹ እዚህ በልተው ግመላቸውን ካጠጡ እሳቸውም ከጠጡ በኋላ ተምር በልተው በተን ያደረጉት እዚህ ጋር ረባ ይባላል።
ይሄ ሰሃራ ነው እንግዲህ። በዛን ጊዜ
እንግዲህ ይሄ እንደ በደዎች አባባል እኛ የምናውቀው ጉዳይ የለም።
እኛ የምናውቀው ጉዳይ የለም።
አዎ እንግዲህ ከነሱ ሀካያ እንደሰማ ነው ይሄ ነው።
ታሪኩ እንደዚህ ይላል። አዎ፣ ውሃዋም ደግሞ ወጋ ሲያደርጓት
ጠጠር ነው የወረወሩት። በነገራችን ላይ ተሳስታል። እዚህ ጋር ግመሏን ቧ እያለች አልሄድም አለች።
ሱብሃንአላህ።
ተንበርካ እዚህ ውሃ ጠምቷት የሆነች ጠጠር አንስቶ እዚያች ጋራ ዲቡ ላይ ሲወረውሩ ፈልቆ መጣ ይባላል። እንግዲህ ሱብሃንአላህ።
ሱብሃንአላህ።
አዎ
ውሃውም ጣዕሙ ራሱ የተለየ
ግን ለምንድን ነው ሀዲስ ላይ እንትን ያላሉት ይችን ነገር?
ውሃ ነው።
እኔ የምልህ ሀዲስ ላይ አልጻፉትም ወይ?
አልጻፉትም፣ ግን ይሄ ታሪክ ላይ አልታወቀም መሰለኝ እስካሁን ድረስ ታሪክ ላይ ያው የአካባቢ ሰዎች ብቻ ነው ታሪኩን የሚያውቁትና ጠለቅ ብሎ የውጭ ሰው ብዙም ታሪኩን አያውቀውም።
ቢሆን ነው እንግዲህ ሱብሃንአላህ።
እና ከጠዋፍ ድረስ እየመጡ ይጠጣሉ ይባላል ሰዎች። ይሄ ነው።
አዎ ከጣይፍ ጀሪካን እየመጡ ይሞላሉ።
አዎ፣ እና እንደዛ ነው። አልሐምዱሊላህ እንኳን የእነሱ እንትን ያደረገን።
አልሐምዱሊላህ ረብል ዓለሚን።